ኢትዮጵያ።
በሀገር ውስጥም ሆናችሁ ባህር ማዶም ርቃችሁ ያላችሁ እንቁ የሀገሬ ልጆች እንደምን አላችሁ? ሰላም ኢትዮጵያ፣ እንዴት ከረማችሁ? እኔ ከእናንተ ሀሳብና ናፍቆት በስተቀር ደህና ነኝ። ሰላም ኢትዮጵያ ከሱራፌል ጋር ከግራንድ ኤሌና ሆቴል ተከስቷል። እንደተለመደው ይህንን ባህላዊ ልብስ ያለበሱኝ አለማየሁ የብሔር ብሔረሰብ አልባሳት መሸጫ ናቸው። ሽሮ ሜዳ ብትሄዱ ታገኟቸዋላችሁ። የዛሬ እንግዳዬን አልነግራችሁም፣ ቀጥታ ራሱን በማስታወቅ ይጀምራል። ስለዚህ ወደ ፕሮግራም እንሄዳለን። ሰላም ኢትዮጵያ።
ሰላም ኢትዮጵያ።
Hi hi፣ ሰላም ተስፋ ይባላለሁ። ዛሬ ማንዴላ ጠርቶኝ እንግዲህ በሌለ ሰላም ሰላም ኢትዮጵያ የተባለ ፕሮግራም ላይ ተገኝቻለሁ። ሰላም ኢትዮጵያ ማለት ሰላማዊና non ሰላማዊ የሆኑ ሰዎች ተጋብዘው የሚቀርቡበት ፕሮግራም ሲሆን ለዚህ እድል ሱራ ስላበቃኝ እጅግ አድርጌ አመሰግናለሁ። ሶስት ካሜራማን ነው ያለው። ካልሰራን አንኖርም ብለው በትበት እያሉ ነው። ግን እኔ ኑሯቸው በዚህ የሚቀየር አይመስለኝም። እየሳቁ ነው። አላመናችሁም። ካሜራውን አዞረው friend ምን ሆነ ነው? ሰላም ኢትዮጵያ ስለምን ይወራ ይላል ሰይፉ ይላል እኮ ወላሂ። እና እንኳን አገኘሁሽ brother።
ሰላም ነው።
አለን። እያስተዋወቅኩለት ነው ቻናሌን፣ ቻናሉን ማለቴ። ይሄ ሰላም ኢትዮጵያ የሚባል ቻናል ውስጥ ከገባችሁ
ሰላም ኢትዮጵያ with ሱራፌል የሚል በደንብ አስታውቅ።
With ሱራፌል እንግሊዘኛ ብዙ ሰው አይችልም እኮ አትጨነቂ brother።
እኮ ግን
እ? ሰላም ኢትዮጵያ with ሱራፌል እዛ ድረስ ከሄዳችሁ ማለት ነው፣ ደፍራችሁ ሰላም ኢትዮጵያ ድረስ ከሄዳችሁ ራሱ በቂ ነው። ግን ሰላም ኢትዮጵያ with ሱራፌል ድረስ እንደምንም ገግማችሁ ሄዳችሁ ከዛ ዩቲዩብ ቻናል ውስጥ ስትገቡ የሌለ እንግዳ የለም።
ዩቲዩብ ቻናል፣
ስሜነ ባይፈርስ ምናምን እያልክ በቃ ፓስተር ቸሪ ሁላ አለ ነው የምልህ። ከእነሱ እኩል አድርገው ሰው አድርገው አልጠሩኝም። እኔ ተጋብዣለሁ። እወዳቸዋለሁ፣ አከብራቸዋለሁ።
አሻም ቲቪ ላይ ነው የምንገኘው እንግዲህ።
Okay፣ ዋናው ደግሞ እንትን ይህን ሁሉ ነገር ያቀናበረው አሻም ቲቪ ይባላል። ታውቃለህ፣ ረሳሁት። Boss ኡ አሻም ቲቪ ነው። እሺ ሌላም ንገረኝ ጀለሴ። ወይ ጉድ!
እንኳን ደህና መጣሽ።
እንኳን ደህና ቆየሽ ሱራዬ።
አማን ነው?
አማን ነው።
ሰላም ነው?
ጤንነት?
እግዚአብሔር ይመስገን።
ምን ጋቢ ምናምን ይመችሻል? ካዝማዘ brother ነው እንዴ? ጋቢ ሁሌ በአረንጓዴ በቀይ ምናምን ትመጭብናለች።
አገራዊ።
የሽሮ ሜዳ ልጆች ግን ምንም ላሻሉክ ስፖንሰር ምናምን አያደርጉም?
እነሱ ናቸው ስፖንሰር ያደርግ።
ልጆቹ እንዳለ።
አለማየሁ ብሔር ብሔረሰብ መሸጫ ይባላል። እዛ ነው ሁሉ ነገር መስራት።
እኮ ከ online marketing ጋር አገናኙና አሜሪካ ኤምባሲ ስላለ ገብቶሻል። Proposal አስገብቻለሁ። ከዚህ በላይ አላስተኩስም።
እኔ ራሱ ከፈለክ ለአንተ ራሱ
ነጠላ ምናምን እንደዚህ እ?
ሙሉ ነገር የፈለግኩ
እኔ አይመቸኝ። እኔ ቦንዳ ነው የሚመቸኝ ጀለስ።
ሰለባጅ።
አዎ።
እሱን ማስመጣት ይቻላል። እሱን ማስመጣት ይቻላል።
ኧረ ለምን?
ከጅጅጋ ያስመጣላል።
ያው እኔ ጨረታ ሄጄ ሌሊት ነው የምገዛው እኮ አስኮ ምንድን ነው የምታስመጣው?
እና አሁን እንግዳ ነው ወይስ ጠያቂው ነው የምቀጥለው?
ጠያቂ ልሁን።
እዛ ጋር ነው መለስ እስቲ።
ይሄ ቦታው ተመችቶኛል። ይሄ ወረቀት ይያዛል። ዛሬ እኔ ወረቀት መያዝ አይመቸኝም፣ ማንበብ ነው እንጂ አልይዝም። እሺ ተመልካቾቻችን እና እንዳይደብራችሁ ወረቀት ቢያዝ ባይያዝ ካልተነበበ ምንም ትርጉም የለውም። ስለዚህ ወረቀት አልይዝም። ወረቀት መያዝ ከለመደብህ ስልጣን ትይዛለህ። ስልጣን መያዝ ከለመደብህ mood ውስጥ ትገባና አልወርድም ያራዳ ልጆች ብለህ ትጠቅሳቸዋለህ።
አሁን ወንበር ይዘህ ነው ካልወርድም ያልኩህ።
ኧረ ይሄ የስልጣን አይደለም brother፣ ስራን ያገናኛል። እኔ ስልጣን የለኝም።
ፖለቲካ ትፈራለህ?
ፖለቲካ በጣም ነው የምፈራው።
ለምን?
እንደ ማንኛውም ኢትዮጵያዊ ማለት ነው።
እሺ እስቲ አንዳንድ ነገር እስቲ ንገረን ስላንተ። ለምሳሌ ያንተን ትላንትና ማወቅ ፈልጋለሁ። ስለ ትላንትና ንገረኝ እስቲ። ምን ላይ ነበርክ? የት ነበርክ?
ትላንትና ውሎ።
ውሎ አይደለም፣ ከዚህ በፊት የነበር ህይወት።
ህይወቴ። አረ በግልጽ ንገረኝ። እኔ እንደዚህ ሚዲያ ላይ ትላንትና ምናምን ትላንት
የት ነበርክ? እሺ እዚህ ጋር አሁን ኮሜዲያን ሆነህ እስክትመጣ ድረስ የት ነበርክ?
የት ነበርክ? ጭርተራ ነዋ።
ጭርተራ ምን ይሰራ ነበር?
አንተ ሰላይ ነህ ወይስ ጋዜጠኛ? እኔ ብዙ
ምን ይሰራ ነበር? እስቲ።
ብዙ ስራ ሰርቻለሁ። ባዛር ሰርቻለሁ።
ባዛር ምን?
ብዙም ጠንካራ ስራ ባዛር ላይ እቃ ትሸጣለህ። እቃ ትሸጣለህ። ያው ምላሴን እንደምታውቁት ነው። በጣም የዚህ ምላስ ብዙ ክፍለ ሀገር ላይ ባዛር ተዘጋጅቶ የዚህ ምላስ ሰለባ የሆናችሁ
እኔን እያየሁ ችግር የለም። ካሜራው ሰው ነው ና እኔ ጋር።
ገባኝ። እንደዚህ ነው የሚወራው እና ብዙ በቃ ሰለባ ምናምን የሆኑ ሰዎች አሉ። በእነሱ ደግሞ ሰለባ ስለ በቃ አስምጫቸው ትክክለኛ እቃን የሸጥኩላቸው ብዙ ብር ግን ይዤባቸዋለሁ። እንደ ማንኛውም ነጋዴ ማለት ነው። ገብቶሃል? ነጋዴ ማለት እኮ ዝም ብሎ ነው በቃ መንግስት አመል ሆኖበት ነው እንጂ ስግብግብ ነጋዴዎች ምናምን የሚለው ነጋዴ ራሱ በቂ እኮ ነው ሀሳቡን ለመግለጽ መንግስት ማገዶ ይፈጃል።
እሺ።
እሺ።
ምን ምን ሰርታል ታዲያ ሌላ?
ንግድ ቲያንሺ የሚባል የሆነ የጠንቋይ ቢዝነስ አታውቅም?
እ?
ቲያንሺ።
ምንድን ነው? ቻይንኛ ነው?
ቲያንሺ የሚባል ይሄ ሱፍ ምናምን ለብሰው ሰው የሚያስጨንቁ፣ በአንተ ስር ከተመዘገበ four star ትሆናለህ። Four star ከሆንክ 16 ሺህ ብር መመዝገቢያ።
ቲያንስ።
ቲያንሺ።
ሰርታል እሱን?
አዎ፣ በላይ የሆነ ስራ።
Supplement ኪኒን የሸጥክ?
አዎ፣ people ኡ ተፍ ተፍ ብሎ እኮ ነው ድንች የሚበሉ 10 ሰዓት ላይ። ጀለሴ food supplement ነው፣ spirulina ከቶጎ የመጣ አልጌ ነው ምናምን ብለን ልንሸጥ ማን ይስማን?
ብዙ ጊዜ ግን የኮሜዲ ያንተን ስራዎች ሳያቸው ትምህርት ቀመስም ትመስለኛል። እና እስቲ የትምህርት ህይወት ደግሞ ኮሌጅ በጥሳል ይመስለኛል።
ኮሌጅ በጥሰናል፣ አልሐምዱሊላህ። ኮሌጅ እኔ water resource፣ ብቸኛው በአማርኛ የሚተረጎመው engineering እኔ ተምሬዋለሁ።
ምን የተማርከው? እስቲ ተርጉመው።
ይሄ ከሀገር ፍቅር የመነጨ ይመስለኛል። Water resource and environmental engineering። የአካባቢ እና ኧረ በለው ከኋላ ጀመርኩ። የውሃ ሀብትና የአካባቢ ምህንድስና ማለት ነው።
Engineering ነው።
Engineering ነው። ደስ የሚል ትምህርት ነው። በእርግጥ ምን ልበልህ በቃ ጭቁን ብሔረሰብ የሆነ ትምህርት ነው። በጣም water ነህ እንዴ እጭ ምናምን ትባላለህ። በቃ ማሰብ የምችል በቃ አይ ትልቁ ካምፓስ ላይ engineering ስትመደብ electrical በቃ ጥሩ አቅም ያላቸው ልጆች electrical ካልሆነ mechanical ካልሆነ ሲቪል በቃ ከበራባቸው በቃ ቃርዳ ከገቡ ነው water የሚመደቡት።
ለምን?
ገባ እና እኔ የጭቁን ምሁራን ወኪል ነኝ ማለት ነው።
ከዛ በኋላ ከእሱ ጋር የተያዘ ነገር ምን ሰራ?
አንዴ ቀጠሩኝና 3000 ምናምን ብር እዚህ የት ነው የስራ አመራር ኢንስቲትዩት ደብረ ዘይት። እና ለካ politics አለው የስራው ታውቃለህ። ከዛ አንድ ሰውዬ recommend አደረገኝ። ሌላ ስራ ሲያገኝ አሊ ትባል አላዛር ትባል የጅማ ልጅ ነች፣ ምርጥ ልጅ ነች። Recommend አደረገችኝ። ስራ በቃ አገኘው ተባለ። በቃ ተቀወጠና ሄድኩኝ ቢሮአቸው። ቢሮአቸው ሲሄድ በቃ ስራ እንደዚህ ነው እንደዚህ ነው ተነገረኝ። Consultant ነኝ ገባ። Paper ኡን እያየክ ኮንትራክተሩ መቆጣጠር ነው፣ አፍርስ ምናምን የማለት ስልጣን ማለት ነው። ከዛ ሳየው ምንም እኔ ያሰብኩት engineering እና ማለት ነው መሬት ላይ ያለው ነገር አንድ foreman ነው በቃ እዛ ጋር የሚሰራው ሁለት ግንበኛ ይዞ የሆነ ቋሚ ፌራዮ አለ፣ ሁለት ረዳት ይዞ የሚሰራው።
ይለያያል።
እዛ ጋር ግን በቃ እንትኑን ስታየው bill of quantity ማአት ፌራዮ ነው ያለው፣ ምንም የለም እዛ ጋር ጀለሴ።
የተማርከው ቡና ነው።
በደንብ በቃ እዛ ጋር በቃ ለካ ያው ሌላኛው ጭርተራ ነው construction።
ከጭርተራ ወደ ጭርተራ።
አዎ፣ ሌላኛው format ኡ ይቀየራል እንጂ ያው ነው ልልሽ ነው። እና እዛ end ምን የሆነ ሰዓት ምን የሰራሁትን ስህተት ልንገርሽ። Consultant ኡና የፕሮጀክቱን own ያደረገው ሰውዬና ፕሮጀክቱን የተቀበለው contractor አብሮ አደግ ናቸው። ወሬ ይቀባበላሉ። አንድ ቀን የሁለቱ አንዱ ባለስልጣን ግብዳ ሰውዬ መጥቶ እገሌ እገሌ እኮ ለዱባይ ሁላ እኮ environmental engineering ምናምን ዲዛይን ያደርግላችኋል ምናምን አለ። እንዴ friend፣ እዚህ bakery በስነ ስርዓት ሳይሰራ ዱባይ ድረስ ይሰራል እንዲህ ነገሩ ያሟል እንዲህ ምናምን ነገር አልኩት። ገባ እኔ ምሬ ነው ያልኩት። ከዛ አባረሩኝ።
ከዛ እንደ ቀልድ አባረሩኝ።
በቃ አባረሩኝና በቃ መዋሸት አለብህ ወይም ዝም ማለት አለብህ ነው ከዚህ የምትወስደው ትምህርት። በወንድማማቾች መሀልም ገብተህ ደግሞ መዝረፍ አትችልም ነው ሌላው ትምህርት። የመዝረፍ ሀሳብ ኖሮኝ ሳይሆን ደሞዜ ስለማይበቃ ኮሚሽን መያዝ አለብኝ። አጀለሴ።
ወንበሩ ተመችቷል አሁን ያለበት።
I think ወደ ድሮ ታሪክ የመለስሽኝና ደብረ ዘይት ሰርከስ የሆነ ህይወት ነው የኖርኩት። እኔ ደዘ ነበርኩኝ።
አይደለ?
3-4 ሺህ ብር ይከፍሉኛል። ቤት ኪራይ እንደምንም ሽንት ቤት ለጋራ የሆነ ጭቃ ቤት 800 ብር አገኘው ኪራይ። ስቶቭ ነበረኝ ምናምን አበስላለሁ። ገብተዋል። ሁለቴ ትበለዋለህ። ማታ ነው cook የምታደርገው ግማሹን። ከዛ ክበብ ሄደህ የሆነ ማኪያቶ ጣል ታደርግበታለህ እንደ ማንኛውም የተማረ ሰው።
እንደ ማንኛውም የተማረ ሰው።
ታዲያ ወጉ አይቅርብን አይደል? እዛ እንደዛ እያልኩ ምናምን ኖርኩኝ። ያው ስራ ከማጣት ይሻላል ምናምን በሚለው ከዛ same አባረሩኝ። ከተባረርኩ በኋላ 3 ወር ስራ ፈታሁኝ። ድጋሚ ሌላ ስራ አገኘሁ። ይሄኛው ግን አሪፍ ነበረ። ማቅለጫ ነው፣ ብረት ማቅለጫ ውስጥ። አቤት ማቅለጫ ውስጥ የሚፈጠረው ጭቆና፣ ኧረ ጭቆና ትጠላለህ።
ፊልም ላይ እንደምናየው ነው underground ከቷቸው።
የቼኩን ታሪክ ታውቃለህ? ቼ የአራዳ ልጅ ነች፣ አርጀንቲናዊ ነው ምናምን እና በቃ ልባም ብቻ ሳይሆን ያው visionary ም ነው፣ ረጅም ያበራል።
ረዥም ያበራል የሌለ እንዴ express ወይ መቼ ያበራል? መቼ ነው የሚያበራው brother? እና በረዥም አበራና በቃ ላቲን ምናምን ዳሰሳቸው። ገብቶሃል አባባሌ? በሶሻሊዝም ምናምን በቃ እንዳለ በቃ እሱን motivate ያደረጉት ሰዎች የማቅለጫ ሰራተኞች ይመስሉኛል። እኔ የምሰራባቸው ነው የተመደብኩባቸው። አንተ ህንዶች ናቸው owner ኦቹ። በጣም ብዙ ሰራተኛ አለ። Furnace የሚባል አለ። 1050 ዲግሪ ሴልሺየስ ነው የሚቀልጠው። ገብቶሃል? እዛ ጋር
ኬሚስትሪ አስታወስከኝ።
ኬሚስትሪ ያው chemical engineering ነገር ነው።
አዎ፣ furnace melting point ምናምን።
ምናምን brother፣ እዛ ጋር እየቀለጠ ፈንጂ አምካኝ አምጥቶ 1500 መድበውለት ህይወቱን risk አድርጎ ፈንጂ አለውም የለውም ምናምን እያለ ነው check እያለ ገብቶሃል። የሌለ ቁማር ማለት ነው። እና ስራ ነው ለሱ። ማታ በስነ ስርዓት ይገባል ታጥቦ። እንደዚህ አይነት foul እየሰሩ እኔን ምን አደረጉኝ? Assistant engineer of operation director የሚል ረዥም ስምና ትንሽ ደሞዝ ሰጡኝ። ገባህ አይደል? እንደዚህ አይነት ነው life ኡ፣ ፉገራ ነው። ከዛ እኔ ደግሞ ይሄ ከፍተኛ ብክነት ስለነበር የ resource ማለት ጥሬ እቃው product እስከሚሆን ድረስ በጉዞ በ sort ባለማድረግ dust ምናምን material ሲገባ ገብቷል። Dust ምናምን ሲገባ furnace ኡ ይፈነዳል። Furnace ከፈነዳ 3 ቀን 4 ቀን production ይቆማል። Production ከቆመ ደግሞ customer delay ታደርግበታለህ። ትልልቅ ፕሮጀክቶች ናቸው። ህዳሴ ግድብ ምናምን ተረካቢ ነበር። ገባ agreement ላይ ደግሞ አንድ ቀን delay ካደረግ ሂሳብ ይቀንሳል። ገባ ዞሮ ዞሮ ትርፋቸው ይቀንሳል company ዎቹ። ለዛ ብዬ ዲዛይን አረኩኝ። ከዛ ህንዱ ደግሞ ህንድ ደግሞ ታውቃለህ ምቀኛ ነው።
እንዴ!
ባሪያ እኮ የባሪያ ሳይኮሎጂ ከባሪያ ሳይኮሎጂ አላህ ይጠብቀን። የሚደብር ነገር ነው። Everything ከአንተ የተሻለ ነገር ይዞ የመጣ ሰው የአንተ threat ይመስልሃል። Psychologic ነው። ለአንተ እኮ opportunity ነው፣ መልካም እድል ሆኖ ሳለ እሱ ግን አደጋ አድርጎ ቆጠ። $3,000 የሚከፈለው በሱ ስር paper አቀርባለሁ። ገባ ገና ለገና ይገለብጠኛል ብሎ ማለት ነው። ገና ለገና ይገለብጠኛል ተብሎ አይደል ታምራት ላይ እኔ
ፖለቲካ።
ማነው ስሙ ታምራት ሞላ ላለው ብዬ እና አዎ ይሻላል።
ወዲያውኑ ቅይስ ያልከው። ግን ብዙ ሰው እንደ ጥያቄ ለእኔም ይጠየቅ ተብዬ ከተላከልኝ ጥያቄ ከእንደገና comment ላይ ማየት ሊሆን ይችላል። በ Guinness Book of Records ላይ መመዝገብ አለበት ማሜ በአንድ ነገር ይላል።
ለምን?
በፍንጭቱ።
ኦ።
ከላይም ከታችም።
እንግዲህ ወድጄ ያመጣሁት ነገር አይደለም።
ግን ብዙ comment ይደርሳላ። ግን ለየት ያለ መልክ።
ብዙ ሰው ላይ ያው ገጽታ ላይ ብዙ ሰው ገጽታ ላይ ነው focus የሚያደርገው። አንተም ለዛ ነው invest የምታደርገው የሁሉ ነገር እኮ።
በገጽታ ላይ ለመስራት።
ታዲያ መነጽር፣ ጺም እና የሁሉ ጥለት ምን ያደርጋል? Attention ለመሰብሰብ አይደል እንዴ?
የእንትና እንትን አለኝ ትዝ አለኝ የፍልፍሉ የሆነ ስራ እየሰራን አንድ ጊዜ እንደሱ ነው ጥርሷ ፍንጭት ነገር ነው ሊሷ እና ወደ ቀረጻ እንግባ እያለ ልክ አያት ማለት ነው። ፍልፍሉ ስትለው ሞክሼ ያለት እሷም እንደሱ ነች። አልገጠመም ሞክሼ እስካሁን?
ሞክሼ አልገጠመኝ። እኔ check አላደርግም ጥርስ ምናምን የሰው። እኔም እረሳዋለሁ ፍንጭት መሆኔን የሆነ ሰዓት እና ብዙ ሰው ግን ሳወራ ይስቃል።
ግን ብዙ ሰው እኮ ይስቃል።
I think ፍንጭቱ መሰለኝ የሚያስቀው።
የፀሐይ ዮሐንስን ዘፈን ልጋብዛ በቃ።
ፍንጭቷ ነው ምልክቷ። It works.
ጾታ በቃ።
ይሰራል።
ማሚ ቦታ ንቄ cheers ይበቃል።
አየር ያዝኩብሽ?
ወንበር ይበቃል። Cheers ና።
Cheers። ውሃ ነው እሺ፣ ቤት እንዳይደብራችሁ።
አንዳንድ ሌላ ነገር።
አንዳንድ ሌላ ነገር ሸንቼ ልምጣ ሱራ።
አይ ቅድም እኮ ከመግባት በፊት ሸና አሁን ትሄዳለህ?
ኧረ ጀለሴ ምንድን ነው?
ሂድ እሺ፣ ሂድ እሺ።
ሰላም ኢትዮጵያ።
እንግዲህ ተመልካቾቼ ማሚ ሽንት ቤት ልሂድ ብሏል። እየጠበቅኩት ነው እንግዲህ እስኪመጣ አብረን እንጠብቀው እንግዲህ እስኪመጣ።
ተበለው ሽንት ቤት መሰለኝ።
አብረን
40 60 ሲያምር።
አብረን
እኔ እኮ ተመችቶኝ ነው የቆየሁት። የቱ ጋር ነው?
እዛ ጋር ብትቀመጥ አይሻልም? በጣም
ምን አይነት ህግ የበዛበት ቤት ነው ያመጣኝ። በእናትህ የትራስ ምን ያደርጋል? የትራስ አሁን ምንም point የለውም።
እንዲህ ለምቾት ነው እንዲህ
ለምቾት አረቢያ መጅሊስ እግር ያለው አረቢያ መጅሊስ ነው እንዴ? ምን ያደርጋል ምቾት?
እሺ።
ምቾት እኮ ባይዘ ማለት ነው። እንደው ተቃወምከኝ ምናምን እንዳትኝ እንጂ እኔ philo ይመቸኛል። Observant ነኝ። ፍልስፍና ይመቸኛል። እጭ መተርጎም አለብኝ። ፍልስፍና ይመቸኛል እና ደግሞ አስተውሎትም ይመቸኛል።
ቅድም ያልኩ ለዛ ነው። Attention ይፈልጋል ብዙ የሚዲያ ሰው።
አገባብን ንገረኝ እስኪ።
ወዴት? ወደ ኢትዮጵያ?
ወደ ኢትዮጵያና ወደ ኮሜዲው።
ወደ ኮሜዲው የሆነ ሰው ስልክ ነበረው ስማርትፎን፣ እኔ አልነበረኝም። አልወድም እኔ by the way digital ነገር ምናምን አይመቸኝም። iPhone Pro ምናምን አልወድም። እና ስልክ ነበረውና በቃ እንደ ይገፋፉኛል። ለምን አትሰሪም እንደዚህ ነገር እኮ ብትሰሪ እኮ ይሄዳል ምናምን። ከዛ የሆነ ቀን ማታ ላይ walk እያደረገን እንደዚህ friend ኦች ናቸው ተቀረጽን። አረብኛው ለበሽኪሪ በቀረቱን ዳሂከ ምናምን።
የመጀመሪያው።
የመጀመሪያው። ከዛ እዛው አየር ላይ ማርቲን ሉተርን በጉራግኛ ሰራ ነው።
እንዴት ነበር?
ኧረ ቀልድ አይደገም እኮ ጀለሴ።
እሺ በሌላ።
እንዴት ነበር ብትሉት ሙዳ።
እሺ በሌላ።
I have a dream where the blacks and whites stand together for the common access ምናምን ይላል። ይሄ እንግሊዘኛ ነው ተመልካቾች፣ እንዳይምታታባችሁ እንደ French ኡ።
እሺ።
መናም ነረዊ ዳደነ ጎታታ ወለዴ ገደባኖ አጂፈይሳ ይቸንቶ ይቸንቶ። በቃ ካሜራማን ቢደብር አያጅብም። የሰፈር ልጆች ቢሆኑ ይቀውጡታል። Anyways ይህንን ተጫወትኩኝ። በቃ ሲታይ ምንድነው like share ምናምን የሚሉት ነገር አለ። በቃ ያ ማለት እየፈመስኩ ነው ማለት ነው። ገባ? ከዛ follower መቁጠር ጀመርኩ። እኔም አየሁትና ተመቸኝ። አድናቆት አለው፣ ጭብጨባ ማሜ ምናምን አለው። በቃ አይ ነገር አሪፍ ነው። በቃ experience ደስ ይላል። አዲስ experience እና ለመጀመሪያ ጊዜ ዝነኛ ሰው እዚህ ሀገር ሆኖ ልክ ውጭ ሀገር እንደምትሆን ነገር ነው የሚሰማ። Practically እዚህ ሀገር ነህ። Hallucinate ታደርጋለህ።
አለው አይደለ?
Hallucination አለው ማለት የሌሉ ነገሮች ያሉ ይመስልሃል። ከቴዲ አፍሮ ጋር ሻይ ቡና ልል ነው ምናምን ትላለህ። ያ ቲቪ ክፋቱ ውሸታም ነው። እና በቃ አሰብኩት ምናምን በቃ president's office ቀርቤ በዚህ በኩል አስቴር ሀመልማል፣ እነዛ ደግሞ የአማርኛ ፊልም actor ኦች ማን ናቸው? ሰላም ኢትዮጵያ፣ ሰላም ተስፋዬ፣ ማንዴላ ምናምን የሚባሉ አሉ የሀገር፣ ከእነሱ ጋር እኩል ልሆን ነው ምናምን ግራ ገባኝ ታውቃለህ። ከዛ ሆንኩኝ በመጨረሻም።
ታዋቂ ሆናል አሁን በደንብ።
አሁን ብዙ ሰው ያቀኛል፣ ሰላም ይለኛል፣ የሚኮሳተር አለ። ብዙ ጊዜ ግን አልሐምዱሊላህ እንትን ነው reaction ኑ positive ነው። ደስ ያ እና ስኬት መሆኑ ገባኝ በኋላ ላይ በሰዎች ዘንድ እንደዚህ እውቅና ማግኘት ስኬት አይመስለኝም ነበር። እኔ የሆነ ያልቆረጥኩት እጣ ደርሷል ተብሎ የሆነ ሰው ሲገግምባል አይደል? እጣ ቆርጠሽ ታውቂያለሽ?
አዎ በደንብ።
የቅቤ እቃው ቢጮህ
አይ እሺ።
ጫፍ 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 57 ቢንጎ ምናምን የሚለው እ? ከዛ ሲሄድ ሞተረኛ ነበረ፣ ህይወቱ አልፏል። አብዱ ሞተረኛ ነበር፣ ጨሷል፣ ተራው የኔ ነው። ያራዳ ልጅ።
ማሜ ብዙ አይነት ዘዬዎች ነው የምትሞክረው አሁን accent ኦች ማለት ነው።
Accent።
ብዙ አይነት accent ኦች ነው የምትሞክረው። አሁን ብዙ አይቻለሁ። ለምሳሌ የጓድ መንግስቱን ኃይለማርያምን አይቻለሁ። የጋዜጠኛ የኔ ከበደን አይቻለሁ።
የኔ ነው ይመቸኛል።
ሳምሶን።
ሳምሶን።
ጋዜጠኛ ሳምሶን፣ እንደዚሁም ደግሞ የቶማስ ሳንካራ ነው።
ቶማስ ሳንካራ legend ስለሆነ legend ነው።
ባህር ተሻገር።
ደስ የሚል ሰው ነው እሱ።
እነሱ እነሱን ትጫወታለህ። እስቲ አንድ ጠረጴዛ ላይ አስቀምጠናቸው ቢነጋገሩ አይነት ስሜት።
አይ አጀንዳ set አታርጊብኝ ግን።
እሺ አንተ በራስህ።
በራሴ mood ስጫወት ሰላም ኢትዮጵያ ምንድን ነው? ውሃ ነው ወይ ድንጋይ ነው ወይ ያላችሁ እንደሆነ ለካስማሰ ጥሬ ዕቃ የሚያቀርበው ማን ነው ያላችሁ እና ሱራ እና ካስማሰ freak ነው እንደምናውቀው ቦሌ ነው የሚለው ነው የሚባለው። ስለ ውሎ አይመለከተንም። ዋናው አብዮቱ ላይ ያለው አቋም ብቻ ነው። ጥሬ ዕቃ የሚያቀርብ ማን? ሰላም ኢትዮጵያ ኩራዙ ይሄው፣ በቅሎ ይሄው፣ የቀረው ድርቆሽን ቃተኛ ምናምን ነው። ይሄ ነው የሆነው። ቤት በኩል ተደርጎ ነው አንድ እንደዚህ አይነት cultural architect ያለው ሰው እንደዚህ አጋድሎ ሊዘፍን የሚችለው። ቀጥ ያለ አብዮታዊ አቋም ያስፈልጋል ምናምን።
ጓድ መንግስቱ።
የአራዳ ልጅ እኮ መንጊ መቼው።
ይሄን የከበደ ይቀበለው።
የኔን የከበደ ይቀበለዋል። ትላንትና ኮሜዲያን ማሜን አግኝቼ ነበረ። ጀንበር እንዳዘቀዘቀች ነው ተባለ። ከድንቃ ድንቅ ዜናዎች መሀል አንዱን ልሾፍራችሁ።
ዝም ብሎ ይስቃል። ቀልዱን ሳልጨርስ መሳቅ ይቻላል። ቀልድን ሳይጨርሱ አይሳቁ፣ ደረሰኝ ሳይቀበሉ አይቁረጡ። ለንግዱ ማህበረሰብ የተላለፈ መልእክት ሳይሆን ለሙሰኛ ገዢዎች ነው። በነገራችን ላይ የ purchasing head ኃላፊው ግዛቸው አንደሪ ቮይስ መሆኑ ተነገረም። በአዲሱ የካቢኔ ሹመት። ሰሞኑን እኮ ኃይለኛ ስብሰባ አለ የብልጽግና ላይሽም አለ እና ዝም ብዬ ሳየው የዘመድ ስብሰባ ነው የመሰለኝ።
እንደዛ ነው አለ።
አየሁ።
ሳምሶን አስገባው።
አይ normal ነው bro፣ አትፍራ። ምን አይነት ፈሪ እኔ ላወራሁት አንተ ትፈራለህ? ምን አይነት ሰው ነው?
ፖለቲካ እፈራለሁ ስላልከኝ ነው ቅድም ለዛ ነው።
ውሸቴን ነው፣ እኔ አልፈራም።
እሺ ሳምሶን ይግባ።
ሳምሶን ወዴት መሄድ ይፈልጋሉ? እርስዎ ምናልባትም ሰላም ኢትዮጵያ የተባለ አንድ challenge ገጥሞት ፊት ለፊቶ መነጽሩን ጭሶ እላዩ ላይ ደግሞ ባለመስመር የኤሲ ሚላን ባንዲራ የለበሰ ሰው ሊገጥሞት ይችላል። ስለ ባለቤቱ እርግጠኛ የሆኑ ምናልባትም በላዳ ወይም በራይድ አምጥቶት ሊሆን ይችላል ድርጅቱ።
የማስታወቂያው መንፈስ እንዳለ ሆኖ በቃ ቁጭ ነው ያለው።
በቃ ሳሚ እኮ ድምፁ ባይዜ የሆነ ክፍለ ሀገር ላይ ምናምን አይተሃል?
በደንብ
የሲኖ ረዳቶች ምናምን ብዙ ስለሚጉላሉ በእንትን የሳሚን ድምፅ ነው የሚያወጡት። አሎ አንተ ከሰሉ ይውረድ ብላ እና በተያያዘ ዜና ማለት ነው ከሰል ጭኖ ሲሄድ ወልቂጤ ላይ ይሁን ወሊሶ ላይ መሰለኝ፣ ወልቂጤዎች በዛባቸው ወሊሶ እናድርገው እና ወሊሶ ላይ እና ኧረ ገበየው እሳት እሳት አሉት። ታውቃለህ በ friction እሳት ይነሳ አይደል? መኪና ላይ ሆነው እየተቀጣጠለ ነው። ይመቻቹ ያረዳ ልጆች ይላል። ታውቃለህ? ሰላምታ መስሎት finally turbo charger ኡ ፈነዳና ገበየው ሞተ።
ሞተ።
በሞተ ሰው ሁሌ ማዘን አያስፈልግም። ፈገግ ብለህ ያረዳ ልጅ እኔ ገደልኩት እንዴ?
የቶማስ ሳንካራን ከሰራ በኋላ ብዙ አስተያየቶች መጥተውልን ነበር መሰለኝ።
Yeah, comment yeah እዛ ላይ እንደውም የሆነ point ማድረግ የምፈልገው ነገር አለ። እኔ የመርካቶ ልጆች ምናምን conscious ናቸው። ይሄ በ traditional ባህል በዘልማዳዊ እርድና አላቸው። የሚፈልጉት ነገር ላይ focused ስለሆኑ effective ናቸው። እንግዲህ በከተማና ከተሜነት ቋንቋ ይዞ መገኘት ነው እርድና እስከተባለ ድረስ ያው የአራዳ ልጆች ናቸው። ይህ ግልጽ ነው። የአራዳ ልጆች ስለሆኑ ብዙ ጊዜ center ኤንም እቀልድላቸዋለሁም እቀልድባቸዋለሁም። ገባ? Comfort ስለሚሰማኝ ማለት ነው። Because I think understand ስለሚያደርጉ ይረዳሉ ምናምን፣ they can take it።
ይረዳሉ።
እና በጣም ለእኔ ደግሞ ይሄ ከእርድና ጋር ነቃ ያለ ሰውም ብለው reality ውን የሚወድ የሚቀበልና enjoy እያደረገው የሚኖረው ሰው። ለምሳሌ የሆነ ከሰፈር እንውጣና ሰው individual እናድርገውና case ኡን አንዳንድ ሰው ተምሯል ወይ accounting ነው የተማረው፣ ይብስባቸዋል። እነዚህ business accounting ደግሞ የተማሩት 24 ሰዓት በቃ እንደተማረ ሰው መኖር ነው የሚፈልጉት። ለምንድን ነው ገባ? ከሰራው በቂ ነው። በቃ ለምን promote ታደርጋለህ? Accountant መሆን የገሌ ልጅ አያስብልም የሀብታም ብር ቆጥሮ መረከብ። ገብቶሃል? ሌላ አየር መንገድም አካባቢ brand ያላቸው አካባቢ ስራ ስትሰራ ያንን society ውስጥ ገብተህ like አየር መያዝ ምናምን ትክክል አይደለም። ገብቶሻል? እዛ ጋር ሌላ life ነው ያለው።
ወደ ማህበረሰብ ወረድ ብሎ መግባት ያለብን።
አዎ፣ ለምን ወረድ የምን ወጣ ነው ጀለሴ
ባለበት።
Reality ነው ይሄ። Social reality reality ነው፣ ማህበራዊ እውነታ ነው። የስራ እውነታ ደግሞ occupational reality ነው አይደለ? Organizational reality ነው። ይሄኛውን እዛ ጋር ትኖረዋለህ፣ ያኛውን ደግሞ እዛ ጋር ትኖረዋለህ ነው። Mixed identity ነው ያለው የኢትዮጵያ ሕዝብ አይደለ? አብዛኛው አፍሪካዊ mixed identity ነው ያለው። እዚህ ካንተ በጣም ራቅ ያለ ለምሳሌ ወደ ለአንድ ከተማ ልጅ ይከብደዋል ሳይኮሎጂው ቶሎ fit ሊያደርግ ወደ ሙርሲ ወደ ሀመር ብትወስደው South ኦሞ አካባቢ። ይሄ naturally በተፈጥሯዊ ምክንያት የሚፈጠር የ psychological variation ነው እኮ፣ የስነ ልቦና ልዩነት ነው። ገባህ አባባሌ? አንዱ ፋራ ስለሆነ አንዱ አራዳ፣ አንዱ ስለተማረ ምናምን ይሄ stupid labeling ነው። ገባሽ አይደለ? ስትማር እንደውም society ውን more harmonize ማድረግ፣ gap ኡን መምላት፣ ሌላው ቢቀር fit ማድረግ አለብህ እንጂ ለቅሶ ቤት ሄደህ እንግሊዘኛ ማውራት በጣም ነው የሚደብረው። የምሬን ነው የምልህ፣ fair አይደለም ይሄ።
ምን ያርግ ካስተማረ አነሰ እንዴ?
እንዴ?
ድጋሚ እንደ society ያስተምሩ ድጋሚ።
ከዛ የቶማስ ሳንካራን ሰራኸው።
ቁም ነገር አወራሁ አይደል? አሁን የቶማስ ሳንካራን ሰራሁታ ለስራው በቃ ዛሬ በትእዛዝ ነው ቀልድ ጀለሴ ምን ይደረጋል። ቶማስ ሳንካራ በጣም ትልቅ ሰው ነው።
በጣም።
በጣም ትልቅ ሰው ነው።
አፍሪካ ላይ ትልቅ አብዮት ያስነሳ መሪ ነው።
አብዮት ያስነሳ ሰው። ትልቅ ሰው ማለት ትልልቅ ነገሮች ላይ ትኩረት ያለው ሰው ትልቅ ሰው ይባላል በእኔ parameter። ለምሳሌ ለእኔ በኢትዮጵያ የፖለቲካ ነባራዊ አውድ ውስጥ ጋሽ መስፍን ትልቅ ሰው ናቸው። ፕሮፌሰር መስፍን ወልደማርያም፣ ሌሎችም አሉ ምናምን፣ ግን እንደው ልንገራችሁ ብዬ ነው።
ፕሮፌሰር መስፍን ወልደማርያም።
እና ትልቅ ሰው እንደዛ አይነት ትልልቅ figure ኦች ይመቹኛል። እኔ focus ኤ እዛ አካባቢ ነው። እና ምንድነው እነዛ ትልልቅ ሰዎች የተለያየ community ውስጥ ሊሆኑ ይችላሉ። የተለያየ paradigm ይኖራቸዋል። አስተሳሰብና ስነ ልቦና አውድ ዘመን አላቸው። የሚፈቱት ቅኔ ያለ ራሳቸው። So that ሰው ደግሞ እዛ አካባቢ attention ኑን እንዲያደርግ ስለምፈልግ model check እንዲያደርግ ማለት ነው። በምን አይነት life style እንደመኖር check እንዲያደርግ እንደ ብፌ ታቀርብለታለህ ለ community ው ማለት ነው። Especially አንተን ላከበሩ ለወደዱ ሰዎች ልትጋብዛቸው የምችለው ትልቁ ነገር idea ነው።
ልክ ነው። ሀሳብ መስጣቸው።
አይደለ? Opinion ነው ወይ life style ነው፣ concern ነው የምትጋብዛቸው። በዛ sense ነው እኔ ቶማስ ሳንካራ ምናምን ላይ የምሰራው ቼጉ ላይ። እና የቶሚ ልድገመው።
ደስ ይለኛል።
ዋሌ ዴ ፔሌ ዴ ፖ ሲሊፊ ሲሊ ኩይ ሲሊፍ ሱዲክሌሬሲዮን ቫሊ ዊ። ታውቂያለሽ፣ የ African French ይታሻል። I'll call you later. This is African English.
I will call you later ነው።
አዎ፣ I will call you later.
Later.
በጎንደርኛ I will call you later ገባ? ይሄ ጎንደርኛ ነው። I will call you later ይሄ ጉራግኛ ገባ? That means color of language፣ የአንድ ቋንቋ ቀለም የተናጋሪዎቹን አውድ ይናገራል። ያራዳ ልጅ በምን አይነት context ወደው አይደለም French የሚናገሩት፣ ወደን አይደለም French የምናወራው ማለት ነው።
ይናገራል።
Black American, what's going on? I was playing like a dead on the when she go over my say I change hey queer Bob's going on the day. They don't want to speak የገዢዎቻቸውን ቋንቋ መድገም አይፈልጉም።
መድገም አይፈልጉም።
ገባሽ አይደለ? ለዛ ነው እንጂ ይሄ ቀበጡ ማ French ደስ ይላል። እኔ French እኮ ተናጋሪ ፈረንሳዮች ግን ሽንት ቤት ይገባሉ ትላለህ እኮ ፈረንሳይኛ ስትሰማ። እ? የምሬን ነው የምልህ። C'est le vor ቬሊቭ ቺኳ ወይን አለ እዚህ ጋር ቪፍ
ቀበጡ ነው።
እነሱን ወስደህ በኮንቴነር ሎሚ ሜዳ ትወስደህ ኑሩ ትላቸዋል። የምሬን ነው የምልህ። እዛ ወይ የሎሚ ሜዳ ሰው ቅብጠት ይጀምራል ወይ እነሱ ጉራግኛ ይጀምራል።
አይደለም። ሙዚቃ ላይ ዘፈን አለ ደግሞ መርክዬ የሚለው ቀውጤ አንድ።
ፊቴ ማድረግ አ? መርኬትዬ፣ አዎ በቃ እንግዲህ ደስ ይለኛል። እኔ መርካቶን promote ማድረግ እፈልጋለሁ። እንደነገርኩሽ ነው፣ በዛ sense ነው promote ማድረግ።
አዎ ገባኝ። ትወዳለህ ሙዚቃ?
ሙዚቃ አዎ ደስ ይለኛል። ሙዚቃ ደስ ይለኛል።
የማንጎራጎር ልምዶች አሉ?
አዎ እንድዘፍን ምናምን አትገፋፋኝ ግን።
አይ አልገፋፋም። ራስህ መዝፈን ስለሚያውቅ
ይመቸኛል። ስለዚህ I don't want to promote፣ እኔ ሙዚቃ promote ማድረግ አልፈልግም እንጂ ሙዚቃ ወደ interesting ነገር እንደሆነ እንትና ሼክስፒርም እኮ ተናገረ። ሙዚቃ የሚወዱ ሰዎች innocent ናቸው፣ vibration ኣቸው unique ነው እና they wanna tell something or they wanna listen something አለ። የሚገርም expression።
ወይ መናገር ይፈልጋሉ፣ አዎ፣
Unique ናቸው ወይ መናገር ይፈልጋሉ something different እና የሆነ መስማት የሚፈልጉት ነገር አለ እና ከተፈጥሮ ጋር harmonize ያደረጉ ሰዎች ስለሆኑ ሙዚቃ የሆነ natural ground አለው ልልሽ ነው።
የተለያየ የሀገራችንን ቋንቋ ዘዬዎች በተለያየ ጨዋታ አይቻቸዋለሁ። በተለይ social media ላይ በቲክቶክ እና በዩቲዩብ የምሰራቸው ላይ ኮሜዲያን ማሚ ቲክቶክ ስም አለ።
Yeah፣ ኮሜዲያን ማሜ Official።
Official በተመሳሳይ ስም እና በተመሳሳይ ምርት እንዳይታለሉ እስቲ አሳውቅ እስቲ ሁለቱንም ቲክቶክንም
ዩቲዩቡንም። ጥሩ ነገር አመጣሽ። አሁን ወደ ስራ ገባን።
ወደ ስራ ገባ ነው።
እና ኮሜዲያን ማሜ Official ይሄ እንደዚህ ምላሴን ያወጣው ኪው የሰራውበት ኦ የተቆረጥኩት መሰለኝ ለኦ ደርሷል።
ኪው ሰርታ
ጺማችን ተመስገን ነው እና እሱ እየመጣ ነው፣ እንደርስብሻለን።
ደርሷል። አዎ። እየመጣ ነው።
እና እሱ ነው በቃ ትክክለኛ የኔ page።
እና ገብታችሁ ብታዩ አስተማሪ ማለት አልፈልግም። እኔ ደስ አይለኝም አስተማሪ። አዝናኝ ግን እንደሆነ አውቃለሁ። ያ ማለት መማር የ option ጉዳይ ነው።
የምርጫ ጉዳይ።
በቃ ስትፈልግ ነው ነገር የምትማረው አይደል? ከፈለግ ትማራለህ። እና አዝናኝ ግን እንደሆኑ እርግጠኛ ነኝ። እኔንም ስለሚያዝናኑኝ ነው share ማድረጋችሁ እና perspective ኦቹንም ይዩልኝ ነው audience ኦች የምለው። ከቀልዱ ባሻገር I wanna tell something።
መናገር የምፈልገው ነገር አለ።
የምፈልገው ነገር አለ።
አስተርጓሚ አድርገኝ ዛሬ እኮ።
አዎ በቃ እውነቱን ልንገራቸው። ገብቶሃል። በኋላ ደግሞ ለራሴ ብዬ ነው ይሄን ስራ የምሰራው። ሁሉም audience እንዲያውቅ የምፈልገው እኔ ቅልል እንዲለኝ ነው። የሆነ passion ስላለኝ ውስጤ ራስ ወዳድ ነኝ። እናንተ ምናምን አይደለም የምሰራው፣
ለራስህ ስትል ነው።
ለራሴ ብዬ ነው የምሰራው። በኋላ ደግሞ ለእናንተ ብዬ ነው audience አከብራለሁ ምናምን ብዬ ቀባጥሬ የሆነ ቀን ያልተመቻቸው ጊዜ ሀቃችንን አምጣ ይለዋላ። ገባ። እኔ ለራሴ ብዬ ነው የምሰራው። እንደዛ እንዳይሆን።
ሰላም ኢትዮጵያ።